አስተውላችሁም ይሁን አይሁን በእያንዳንዱ ክፍል ውስጥ ተዋረድ አለ። ሀያላን ሁሉንም ሰው አይመለከቱም። ጎልተው የሚታዩትን ጥቂቶቹንና በገቡበት ቅጽበት ጥፍት የሚሉትን ብዙዎችን። ሰዎች የማይታዩት ዝም ስላሉ አይደለም፣ ትሁት ስለሆኑም አይደለም። አንድ የሚጮህ ልማድን ስለሚያንጸባርቁ ነው። አይረቤነትን። ማኪያቬሊ ለብዙሃኑ አልጻፈም፣ ለገዢዎች ጽፏል። ተጽዕኖ ፈጣሪነት የጩኸት ጉዳይ እንዳልሆነ ለተረዱት። እና ይህ መልእክት ለእናንተም ነው። እነዚህን 13 ልማዶች ስትሸከሙ ችላ ብቻ አትባሉም፣ ከሰዎች እይታ ትጠፋላችሁ። አንደኛው ልማድ ራስን አኮስሶ ወደ ክፍሉ መግባት። አንድ ጠንካራ ሰው ወደ ክፍሉ ውስጥ ሲገባ በዙሪያው ያሉትን ነገሮች የበለጠ ያስተውላል፣ ይቃኛል፣ ይገመግማል። ሀያላን ሰዎች ምንም ሳይናገሩ በአይናቸው እያንዳንዱን ነገር በመመዘን ይቆጣጠራሉ። ነገር ግን ደካማ ሰው ወደ ውስጥ ሲገባ ገና በውስጡ ተሸንፎ ይገባል። ሰውነቱ ይኮስሳል፣ ጉልበቱ ይርዳል፣ አይኖቹ በፍራቻ በመስለምለም መሬት መሬቱን ያያሉ። ለጠንካራው ሰው እንደዚህ አይነት ሰው እንደሌለ ነው የሚቆጠረው። ይህ ሰው ለመገምገም እንኳን የሚበቃ ዋጋ የለውም። ምክንያቱም ለራሳችሁ ሕልውና ዋጋ የማትሰጡ ከሆነ ለምን ሌላ ሰው ይህን ማድረግ ይጠበቅበታል? አቋቋም የተጽዕኖ መሳሪያ ነው። ራሳችሁን ከሰወራችሁ ጠላቶቻችሁ እናንተን ማጥፋት አያስፈልጋቸውም። አስቀድማችሁ ራሳችሁን አጥፍታችኋልና። ወደ ክፍሉ ስትገቡ እየተጠበቃችሁ እንዳለ ሰው ሆናችሁ ግቡ። ከትከሻችሁ ቀና ብላችሁ በአይኖቻችሁ ዙሪያችሁን እየቃኛችሁ የክፍሉ ነጸብራቅ እንደሆናችሁ በማሰብ ራሳችሁን ሳታኮስሱ በልበ ሙሉነት ጎርደድ እያላችሁ ግቡ። ሁለተኛው ልማድ በድምፃችሁ ይቅርታ በመጠየቅ መናገር። ቃላቶቻችሁ ጠንካራ ቢሆኑም የድምፅ ቃናችሁ ደካማ ከሆነ፣ እንደዚሁም በንግግራችሁ መቋጫ ላይ እ እ የሚል ድምፅና ምንም ሳታጠፉ ይቅርታ የሚል ቃል ካበዛችሁ ሰዎች በእናንተ ላይ የሚኖራቸውን አመለካከት እየቀረጻችሁ ነው። አነጋገራችሁ የመናገር ፍቃድ የምትጠይቁ የሚያስመስላችሁ ከሆነ የምትናገሩት ነገር ምንም ለውጥ አይኖረውም። ጠንካራ ሰዎች ጊዜ አያባክኑም። ደካማ ከሆናችሁ የመጀመሪያውን አረፍተ ነገራችሁን ከመጨረሳችሁ በፊት ችላ ይሏችኋል። ይህን ቃል የምትጠቀሙት ትህትናን ለማሳየት እንደሆነ ታስባላችሁ። ግን ሌሎቹ ሰዎች የሚሰሙት ነገር የምናገረውን አላምንም፣ ትክክል ነኝ፣ ማረጋገጫ ስጡኝ የሚለውን ነው። ለማካቬሌ ንግግር የሚለካ ታስቦበት የሚደረግ ቁጥጥር የሚደረግበት መሳሪያ ነበር። ተራ ነገር አይደለም። የድምፃችሁን ቶን ረጋ ያለ፣ ጆሮ የማይቆረቁር አድርጉት። ስትናገሩ ዝግ ባለ ድምፅ፣ ሳይበዛ ትንሽ ግን ሚዛን የሚደፋ ቃላትን ተናገሩ። ዝግ ባለና ቀስ ባለ አኳኋን ንግግርን ማድረግ ለምትናገሩት እርግጠኛ እንደሆናችሁ ያሳያቸዋል። ያለማቋረጥ አትናገሩ። ዝምታውንም እንደ መሳሪያ ተጠቀሙ። በራስ መተማመናችሁን ያሳያልና። ሶስተኛው ልማድ በቀላሉ መሳቅ ነው። ሳቅ ማህበራዊ ምልክት ነው። እስማማለሁ፣ ምንም ጉዳት የለኝም፣ እዚህ የመጣሁት ለመጽናናት ነው የሚል መልእክትን የሚያስተላልፍ ነው። ነገር ግን ማኪያቬሊ እንዳስጠነቀቀው መጀመሪያ የሚስቀው ሰው ኃይሉን ይገፈፋል፣ በተለይም አስቂኝ ካልሆነ። እንደዚሁም በሚጎዳችሁ ነገር ላይ አትሳቁ። ሀያላን ሰዎች የቃል ቦምብ በመወርወር ይፈትኗችኋል። አደገኛ አሽሙር ክብራችሁን የሚነካ ነገር ይላሉ። ከዚያ ምላሻችሁን ይጠብቃሉ። ቅር ስትሰኙ ለማየት ሳይሆን በመልካም ይሁንታቸው ለመቆየት ስትሉ መሳቃችሁን ለማየት። ይህም ባደረጋችሁበት ቅጽበት ማርክ ያደርጓችኋል። ዳግመኛ እኩል ከእነሱ ጋር እንደ እኩል አይመለከቷችሁም። ከእነሱ ጋር ለመሆን አትሳቁ። የሆነ ነገር አክብሮት የጎደለው ከሆነ አትስሟቸው። ሁኔታውን አቅልላችሁ አትዩት። ዝም በሉ። ውጥረቱ ይሰማቸው። ጸጥታችሁ እንዲሰማቸው አድርጉ። ምክንያቱም እናንተን እንዴት እንደሚያነቡ ሳያውቁ እንዴት እንደሚቆጣጠሯችሁ አያውቁም። ይህ ደግሞ ኃይል ነው። አራተኛው ልማድ ቀላል ነገሮችን ከመጠን በላይ ማብራራት ነው። ጥያቄ ተጠይቃችሁ መልስ መልሳችኋል። ግን ከዚያ በመቀጠል የኋላ ታሪኩን፣ ተጨማሪ ሐሳቦችንና ምሳሌዎችን በመጨመር ተናገራችሁ። ስለሚያስፈልግ ሳይሆን የመናገር መብታችሁን በመጠቀም ማስረዳት እንደሚያስፈልጋችሁ ስለሚሰማችሁ ነው። ይህ ልማድ እንድትቀሉ ያደርጋችኋል። ምክንያቱም በራስ የመተማመን ስሜትን ያሳያል። ሀያላን ሰዎች ረጃጅም ትንተናዎችን የማዳመጥ ጊዜ የላቸውም። እርግጠኛ ያለመሆን ስሜት በጣም ብዙ ያናግራል። Confidence ያለው ሰው በስልጣን ትንሽ ነገር ግን ሚዛን የሚደፋ ነገር ይናገራል። እናንተ በበቂ ሁኔታ ካብራራሁት እነሱ ይረዱኛል ብላችሁ ታስባላችሁ። ግን እነሱ ለማብራራት እነዚህን ሁሉ ብዙ ቃላት የሚያስፈልጋቸው ከሆነ እነሱ ለማዳመጥ ጆሮ አይኖራቸውም ብለው ያስባሉ። ቃላቶቻችሁ ጥቂትና ወሳኝ ይሁኑ። መልሱ፣ ከዚያ አቁሙ። የቀረውን ዝምታ ይመልሰው። ጊዜያችሁ ውድ እንደሆነ ሰው ተናገሩ። የበለጠ ማብራሪያ ከፈለጉ ይጠይቁ። እናንተ ያስፈልጋቸው ይሆናል ብላችሁ አትገምቱ። ምክንያቱም ትንሽ ስትናገሩ የቃላቶቻችሁ ክብደት ይጨምራል። ብዙ ስትናገሩ ዋጋችሁ በጩኸት ውስጥ ይሟሟል። አምስተኛው ልማድ ለመካተት መጠበቅ ነው። ጠረጴዛው ላይ ተቀምጣችኋል፣ ነገር ግን ካላናገሯችሁ በስተቀር አትናገሩም። አንድ ሰው እንዲጋብዛችሁ ተስፋ በማድረግ ንግግራቸውን በመስማት ታንዣብባላችሁ። ፈቃድ እንዲሰጧችሁ ትጠብቃላችሁ። በማህበራዊ፣ በሙያዊ፣ በስሜታዊ ዘርፍ። ይህ ኃይላችሁን ይገድላል። ምክንያቱም ማካቬሊ ያስጠነቀቀውን አንድ ነገር ያሰራጫል። በሌሎች ላይ ጥገኝነት እንዳላችሁ ያረጋግጣል። ለመካተት ስትጠብቁ እዚህ መሆኔን እርግጠኛ አይደለሁም፣ ሌላ ሰው ሊወስንልኝ ይችላል በማለት እያወጃችሁ ነው። ሀያላን ሰዎች አይጠብቁም፣ ራሳቸውን ያስገባሉ። በትዕቢት ሳይሆን በቆራጥነት። ምክንያቱም አንድ እውነት ያውቃሉ፦ እሴት አያንኳኳም፣ ይገባል እንጂ። ተራዬ ነው ብላችሁ አትጠብቁ። ተራውን ውሰዱ። አፍታውን ተጠቀሙ። በሰው ዘንድ የሚኖራችሁን ዋጋ በፍጥነት ጨምሩ። ከዚያ ዝም በሉ። አስተዋጽኦአችሁ ያስተጋባ። የሚያቅማሙ ይረሳሉ። አንድ ጊዜ ክብደት ያለው ቃል የሚናገሩት ይታወሳሉ። ስድስተኛው ልማድ ለመስፈርቶቻችሁ ወይም ስታንዳርዳችሁ ይቅርታ መጠየቅ ነው። ምርጫዎች፣ ገደቦች፣ የማትደራደሩባቸው ነገሮች አሏችሁ። ነገር ግን አንድ ሰው እነዚህ መስፈርቶቻችሁን ሲያጣጥልባችሁ መለሳለስ ታሳያላችሁ፣ ለማብራራት ትሞክራላችሁ። ድንበራችሁን፣ ጊዜያችሁን፣ ግንኙነቶቻችሁን፣ መስፈርቶቻችሁን በሰው ፊት ተቀባይነት እንዲኖራቸው በጣራችሁ ቁጥር ስልጣናችሁን ታስረክባላችሁ። እነሱን መከላከል መጠራጠር ነው እና ይህም ባደረጋችሁ ቅጽበት ሁሉንም የስበት ኃይል ታጣላችሁ። ማካቬሊ መስፈርቶች የግብረ ገብነት ወይም የሞራል ጉዳይ እንዳልሆኑ ተረድቷል። መስፈርቶች የኃይል ማስተካከያ ናቸው። ለመስፈርቶቻችሁ ይቅርታ ከጠየቃችሁ የዘፈቀደ እንዲመስሉ ያደርጋችኋል። በዝምታ ከጎናቸው ከቆማችሁ ቅዱስ ታደርጓቸዋላችሁ። ሳትሸማቀቁ አይሆንም በሉ። መስፈርቶቻችሁን የሚያጣጥልን ነገር ውድቅ አድርጉ። ህመምን ሳታሳዩ ተራመዱ። የእናንተ ደረጃዎች፣ መስፈርቶች ወይም ስታንዳርዶች ያለማብራሪያና ድርድር ሲቀርቡ ሕግ ይሆናሉ። ሕግ ደግሞ መከባበርን እንጂ ፍቃድን አያዝም። ሰባተኛው ልማድ አድናቆትን ከመጠን በላይ መጠቀም ነው። አድናቆቶች ግንኙነቶችን እንደሚገነቡ ታስባላችሁ። ነገር ግን ከልክ በላይ ተጠቀሙባቸው፣ ምንም ዋጋ የሌላቸው ምንዛሬ ይሆናሉ። ጥሩ ስራ ነው፣ wow፣ በጣም አስደናቂ ነው በማለት ንግግራችንን ለማሳመር እንሞክራለን፣ ለማሟሟቅና ለመመሳሰል። ግን ማካቬሊ ይህን ይነግራችኋል። በነፃነት የሚሰጥ አድናቆት ክብደቱ ይቀንሳል። አብሮ የመሆንን ፍላጎት እንጂ የሚያሳየው የመምራት ጥንካሬን አያመለክትም። በሽንገላ ስታጥለቀልቋቸው ሀያላን ሰዎች አንድ ሰው ለመወደድ እየተጣጣረ እንዳለ ይገነዘባሉ። ይህም ማለት ቅቡልነትን ለማግኘት ተፍ ተፍ የሚልን ሰው ይመለከታሉ። ይህም ማለት እንደዚህ አይነት ሰዎች ቁጥጥር ሊደረግባቸው ይችላል። እንደ ገበሬ ሳይሆን እንደ ንጉሥ አመስግኑ። ያልበዛ ነገር ዋጋ ይፈጥራል። ስምንተኛው ልማድ ከመጠን በላይ መኮረጅ ነው። የእነሱን የንግግር ቃና፣ ንግግራቸውን፣ ሳቃቸውን፣ ሪትማቸውን ታስመስላላችሁ። እነሱን ለመምሰል እራሳችሁን ታስተካክላላችሁ። ግንኙነት እየገነባው ነው ብላችሁ ታስባላችሁ፣ ግን በትክክል እየገነባችሁ ያለው ነገር የማይታይ ነው። ምክንያቱም የሌላውን ሰው መልክ ባንጸባረቃችሁ ቁጥር የራሳችሁን ማንነት እያጠፋችሁ ነው። እና ማንነታችሁ የተሸረሸረ በሆነበት ቅጽበት እናንተን በእኩልነት ማየት ያቆማሉ። ደመነፍሳዊ ኩረጃ ተስፋ መቁረጥን ያስተጋባል። መሆን የምትፈልገውን ሁሉ እሆናለሁ፣ ብቻ አታግልለኝ ይላል። እና ቅቡልነት የማግኘት ረሃባችሁን ሲያሸቱ ለእናንተ ያላቸው አክብሮት ይተናል። ቀድሞውንም ለተንበረከከ ሰው ማንም አይሰግድምና። ቢጋጭም የራሳችሁን ቃና ቆዩ። ለመግባባት አትመሳሰሉ። መገፋፋቶች ይኑሩ፣ የግድ መዋሃድ አያስፈልጋችሁም። ዘጠነኛው ልማድ ሁልጊዜ በቅድሚያ ምስጋናን ማሳየት ነው። አዎን፣ ምስጋና ኃይለኛ ነው፣ ግን እንደ ማንኛውም ኃይል ጊዜውን ጠብቆ ማድረግ ሁሉም ነገር ነው። ከመተዋወቃችሁ በፊት አንድን ሰው ካመሰገናችሁ የበታች ትመስላላችሁ። ለጊዜው እናመሰግናለን፣ ስላገኙኝ አመሰግናለሁ በማለት ሊሆን ይችላል። ለማካቬሌ ይህ ጸጥ ያለ ኑዛዜ ነው። ይህ መስተጋብር አንተን ከሚጠቅም በላይ ይጠቅመኛል ብዬ አምናለሁ እንደማለት ነው። ይህች አለመመጣጠን ትንሽ ታደርጋችኋለች፣ ምንም እንኳን ብልህ ብትሆኑም፣ ምንም እንኳን ውድ ብትሆኑም። ምስጋናን አዘግዩ። መጀመሪያ አብሮነታችሁን ገንቡ። ከምስጋና በፊት በእኩልነት ተነጋገሩ። አክብሮት ከማሳየታችሁ በፊት መስተጋብራችሁ የጋራ ጥቅማችሁን ይግለጽ። ምክንያቱም አንድ ሰው እዚያ እንድትገኙ ስለፈቀደላችሁ እያመሰገናችሁ ወደ ክፍሉ ስትገቡ እዚያ መሆን እንደማይገባችሁ የሚያመለክት ውሸትን ታጠነክራላችሁ። ኃይል ደግሞ በእንብርክክ የገባውን አያከብርም፣ አንገቱን ቀና አድርጎ የገባውን ያከብራል እንጂ። 10ኛው ልማድ በውይይት ውስጥ ያለማቋረጥ ስሜታዊ ደህንነትን መፈለግ። ወደ ክፍል ውስጥ ስትገቡ የቅርብ ሰዎችን ፍለጋ ትኳትናላችሁ። ከመናገራችሁ በፊት እያንዳንዱን ድምፅ፣ ቶናቸውን ታነባላችሁ። እያንዳንዱን ምላሾቻቸውን ትገመግማላችሁ እና ንግግራችሁን ታስተካክላላችሁ። አስተያየቶቻችሁን በማለስለስ ትሰጣላችሁ። ለምን? ምክንያቱም ረጋ ያሉ ነገሮች ትፈልጋላችሁ፣ ለስሜታዊ ደህንነት ሱሰኛ ስለሆናችሁ። ግን የማኪያቬሊያን እውነት ይኸውና፣ ግጭትን የሚፈራ ሁልጊዜ የማይፈራውን ሰው ያገለግላል። እውነተኛ ኃይል ውጥረት ይፈልጋል፣ የማይረጋጋ ነገር ይናገራል፣ የሚፈታተኑ ጥያቄዎችን ይጠይቃል። ምቾት በአየር ላይ እንዲንጠለጠል ያደርጋሉ። ምክንያቱም እነሱ ለመኖር የተረጋጋ ነገር ላይ የተመኩ አይደሉም። ሁሉን ነገር ጥሩ ለማድረግ ስትጥሩ የማህበራዊ የጽዳት ሰራተኛ ትሆናላችሁ። ሰዎች በአካባቢያችሁ ምቾት እንዳይሰማቸው አድርጉ። ቃላቶቻችሁ ከባድ ይሁኑ፣ ዝምታ ይስፋ። ምክንያቱም ለስሜታዊ ሁካታ ፍራቻ ማታሳዩ ከሆነ ሰዎች በደመ ነፍስ ያከብሯችኋል። ስለወደዷችሁ ሳይሆን እናንተን ማንቀሳቀስ ስለማይችሉ ነው። እና ያ የተጽዕኖ መጀመሪያ ነው። 11ኛው ልማድ ሰፋ ያለ አካላዊ ቦታን ማስወገድ ነው። እግሮቻችሁን አጣምራችሁ፣ ትከሻችሁን ቀብራችሁ፣ እጃችሁን አጥፋችሁ ተኮራምታችሁ ትቀመጣላችሁ። ይህ ትህትና አይደለም። ይህ በአቀማመጥ መገዛትን ማሳየት ነው። አስጊ አይደለሁም፣ አታስጨንቀኝ እያለ የሚያንሸኳሹክ አካላችሁን የሚያመለክተው። ማካቬሌ እያንዳንዱ ክፍል መድረክ ነው ብሎ ያምን ነበር እና በሁሉም መድረኮች ቃላቶቻችሁ ከመድረሳቸው በፊት ሰውነታችሁ ቀድሞ ይናገራል ይል ነበር። ሀያላን ሰዎች ጥግ ላይ ያለውን ሰው በጥሩ ሐሳቦች ያዩታል፣ ነገር ግን ምንም መገኘቱ አይታያቸውም። ምክንያቱም ሰውነታችሁ ክፍሉን ካልጠየቀ ቃላቶቻችሁ በጭራሽ አቅም አይኖራቸውም። ቤታችሁ እንደሆነ ዘና ብላችሁ ተቀመጡ። እጆቻችሁን አጣጥፉ፣ አትጉበጡ፣ አንገታችሁን ቀና አድርጉ። አይኖች ወደ እናንተ ሲያርፉ አትንቀጥቀጡ። 12ኛው ልማድ በበጎ ዓላማ ከመጠን በላይ መለየት ነው። ብዙ ሰዎች ጥሩ ልባቸው እንደሚሸከማቸው ያምናሉ። ደካማ ለመምሰል ፈልጌ አልነበረም፣ ጥሩ ለመሆን ፈልጌ ነው ይላሉ። ደግነታችሁ በደካማነት ከተጠቀለለ ምንም ማለት አይደለም። እውነታው ሰዎች ጥሩ ልብ ያለውን አይሸልሙም፣ የማይናወጥ ማንነት ያለውን ያከብራሉ። በመልካምነታችሁ ከመጠን በላይ መለየት ያሳውራችኋል። ሰዎች ደግነታችሁን አቅማችሁን ማየት እንዳለባቸው ታስባላችሁ። ማኪያቬሊ ይስቃል። በጎነት ያለማስተዋል ከንቱ ነው። ሀያላን ሰዎች ልባችሁን አያጠኑም፣ ለባህሪያችሁ ምላሽ ይሰጣሉ። የሙጥኝ የምትሉ ከሆነ፣ ከመጠን በላይ ይቅርታ የምትሉ ከሆነ፣ እርግጠኝነት ከሌላችሁ ለምን ብለው አይጠይቁም። የሚያስቡት በጣም ደካማ፣ በቂ እንዳልሆናችሁ ነው። ጥሩ ዓላማዎች በቂ አይደሉም። ዋናው ነገር ሰዎች እናንተን እንዴት ይመለከታሉ የሚለው ነው። ስሜታችሁን ብቻ ሳይሆን ድርጊታችሁን ቀይሩ። 13ኛ ትልቁ ስህተት ኃይላችሁን ተሰሚነታችሁን ማግኘት እንዳለባችሁ ማመን ነው። ጠንክሮ በመስራት፣ ታጋሽ በመሆን፣ ሰዎችን እንዲወዷችሁ በማድረግ ምናልባት አስፈላጊ እሆናለሁ ብላችሁ ታስቡ ይሆናል። ነገር ግን እውነተኛ ተጽዕኖ ወይም ተሰሚነት የሚሰጥ አይደለም፣ የምትወስዱት ነው። ተሰሚነት ለማግኘት ፈቃድ መጠየቅን አቁሙ። ኃይል ከሌላው ዘንድ የምታገኙት አይደለም፣ ይገባኛል የምትሉት መብታችሁ ነው። ሀያላን ሰዎች ወደ ክፍል ውስጥ ሲገቡ ልክ እንደ ራሳቸው ክፍል በማሰብ ነው የሚገቡት። ትኩረትን አይለምኑም፣ ዝም ብለው በማይናወጥ አኳኋን ይገባሉ። ስራችሁ እራሱ እንደሚናገር ማመን አቁሙ። አይናገርም። ተሰሚነትን ወይም ኃይልን ለማግኘት ከሰው ማረጋገጫ መጠበቅ አቁሙ። ራሳችሁን እንደ ዋና ገጸ ባህሪ ተመልከቱ፣ ምክንያቱም ማንም በእናንተ ቦታ ሆኖ ይህን ሊያደርግ አይችልም። ኃይላችሁን በባለቤትነት ይዛችሁ መንቀሳቀስ በምትጀምሩ ጊዜ ሰዎች ያውቁታል፣ ይመለከቷችኋል፣ ያዳምጧችኋል። ስለጠየቃችሁ ሳይሆን ምንም ሳትናገሩ ስለፈለጋችሁት። እናንተ የምትታዩት ያኔ ነው። ስለለመናችሁም አይደለም፣ ስለታገላችሁም አይደለም፣ ግን የእናንተ መኖር ከአሁን በኋላ ችላ ሊባል ስለማይችል። 13ቱ ትናንሽ ልማዶች በጸጥታ እያጠፏችሁ ነበር። በድምፃችሁ፣ በአቋማችሁ፣ በቃላቶቻችሁና በምላሾቻችሁ የምታደርጉት ትህትና ይመስላል፣ ነገር ግን ራሳችሁን የሚያጠፋ ነው። ይቅርታን፣ ማብራሪያንና ቅቡልነትን ለማግኘት መለመናችሁን ቀንሱ። ራሳችሁን ማኮሰስ አቁሙ። በጠረጴዛው ዙሪያ ባሉት መቀመጫዎች ለመቀመጥ አትለምኑ። በሙሉ አቅማችሁ በልበ ሙሉነት ስትቆሙ በዙሪያችሁ ያለው ዓለም ለእናንተ ማሸርገድ ይጀምራል።